ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ምሽት እንዴት ነው? እኔ ጋር ሰላም ነው። መተናል። ዛሬ ሩታዬ ቪዲዮ ለቃለች። አልሰራም ብዬ ነበረ፣ ግን ስሜትን መናገር ግዴታ ብሎ ራሴን ማሳመን እና የተሰማኝን ለመናገር ነው የመጣሁት። እና ሩታዬ ያው የዚህን ያክል ማየት ለእኛ ያው ለተመልካቾች ብቻ ሳይሆን ለአድናቂዎች በጣም ይከብደናል። ግን ሁለታቸውም ያጠፉበት ምክንያታቸውን ያው ተናግራለች። ያው የጥፋቷንም አምና መታለች እና እስኪ ትንሽ በቃ የተሰማኝም ለመግለጽ ነው የመጣሁት። እና የውዶቼ እንዴት ናችሁ? ምሽት እንዴት ነበር?
እንደዚህ ጨክኜብህ ምናምን አላቅም፣ ወይም ደግሞ እኔም እንደዚህ ቁርጥ ያለ ውሳኔ ወስኜ አላቅም። ግን ዛሬ ግን የምሬ ነው ምልክ ከአንድ ቀን አንድ ቀን ብቻ ነው የምጠብቅህ። ከ24 ሰዓት በኋላ ተመለሰ ካልመጣ የምሬ ነው እኔም እዚህ ቤት አታገኘኝም። በቃ የምሬን አንገናኝም። Seriously የምሬ ነው ምልክ እና ምናልባት አታደርገውም ምናምን ብለህ ልታስብ ትችላለህ፣ ግን ደግሞ አድርገዋለሁ። በቃ እኔ ወስኛለሁ። የምሬ ነው ምልክ እና አንድ ቀን ብቻ ነው የምሰጥህ። እወድሃለሁ፣ ታውቃለህ፣ በጣም ነው የምወደው፣ በጣም ነው የማፈቅርህ። ግን ደግሞ ይህንን ውሳኔ አትወስንም ብለህ በጭራሽ እንዳታስብ።
ሰው ባየብኝ ቁጥር ምክንያት ታውቃለህ ፊቴን እያቀላው አዝኜ በተቀዋለሁ ለሆነ
ነው። አሁንም እየቀረጸኝ ያለው ይፋ ነው እና እሱ ይለቅላችኋል ማለት ነው። ያው ቻናሉ አብርሽም ጋር ኤፋም ጋር ስላለ በእሱ በኩል ማግኘት ትችላላችሁ። በይፋ በኩል ይህንን ቪዲዮ ማግኘት ትችላላችሁ ማለት ነው። ያው እሱ ይለቅላችኋል። እና እንግዲህ በጣም በጣም ተደናግጠን ነበረ በሰዓቱ እጅግ በጣም ማለት ነው ከምላችሁ በላይ። እኔ እንደዛ አይነት ነገር ይፈጠራል ብዬ በጭራሽ አላሰብኩኝም፣ አልጠበቅኩም። እና በሰዓቱ ከኔ የማይጠብቀውን ነገር I think ተናግሬያለሁኝ። ማለት ልፈትን ነው የሚለው ቃል በጣም ውስጡን ሰብሮታል። ማለት እሱን ደግሞ ያወቅኩትኝ የቤት ከገባው በኋላ በጣም ተናዶ ነበረ። ያው text አድርጎልኝ በዛ ነው ያወቅኩትኝ ማለት ነው። እና ማለት አይጠብቅም ከኔ ልፈትን ነው የሚለውን ቃል። እኔ እና እሱ መሀል በጣም ትልቅ መተማመን አለ በእውነት። አንዳንድ ሰዎች ጋር ምን አለ መሰላችሁ፣ በጣም ስልኮቻቸውን ራሱ ማይለዋወጡ፣ የኔ ስልክ እሱ ጋር የማይሆን የእሱ ስልክ ደግሞ እኔ ጋር የማይሆን በጣም secured የሆነ ትዳርም ያለበት አለ። እኔ እና እሱ መሀል ደግሞ እንደዚህ አይነት ነገር ስለሌለ በዛ ይመስለኛል የተናደደው። ልፈትን ነው ማለቴ በጣም አናዶታል። እኔ ደግሞ በሰዓቱ ይሄንን ቃል ጭራሽ እንትን ብዬ አይደለም፣ በጣም በድንጋጤ ነው ይሄንን ነገር የተናገርኩት እንጂ አስቤበት ወይ ደግሞ እንትን እንዲል ብዬ አይደለም። በጣም ደንግጬ ስለነበረ፣ ምክንያቱም ሁለቱ በጣም እየተጨቃጨቁ ነበረ ሀሰንና አብርሽ፣ እና የሚረጋጋ መሰለኝ። በጣም ደንግጬ እኔም እየተርበተበትኩኝ ነበረ። በጣም የሚጣሉ ነው የሚመስሉት በሰዓቱ እና በጣም ደንግጬ ስለነበረ prank ነው እናም ልፈትን ነው ነበር ያልኩትኝ። ይህንን ነገር መናገሬ በኋላ እኔም በጣም ጸጽቶኛል። ያው በእርግጥ አስቤበት ባይሆንም ግን እጅግ በጣም ጸጽቶኛል። በጣም አስከፍቶታል። ምክንያቱም ይህ ቃል ከእኔ አይጠበቅም በእውነቱ እና በጣም ይቅርታ ለዚህ ማለት ነው። እኔም ጋር ትልቅ ጥፋት አለ። እንደዛ ማለት አልነበረብኝም በጭራሽ። ምክንያቱም እኔም ጋር እሱም ጋር ትልቅ መተማመን አለ በጣም ማለት ነው ከምላችሁ በላይ እና ያም ነገር መናገሬ በጣም አስከፍ ቤተሰቦች በቀደም ያው ከባድ prank አድርጎኝ ነበረ እሱ ራሴን ስቼ ከወደኩኝ በኋላ ማለት ነው። ቃል ተገባብተናል። ከባባድ prank ኦችን ላንደራረግ ማለት ነው ቃል ተገባብተን ነበረ። እኔ ደግሞ ያው ቃሌን እንትን ብያለሁ፣ አፍርሻለሁኝ እና በጣም በዛም አዝኖብኛል። ምክንያቱም ቃል ነው በጣም ትልቅ ነገር ነው እና እኔም በዛ ሰዓት ይሄ ነገር ይፈጠራል ብዬ ባላስብም ግን ደግሞ በጣም አናዶታል። በጣም ተከፍቶብኛል። በጣም ከምላችሁ በላይ ማለት ነው እና በጣም ለሱ ይቅርታ እና ቃሌንም ስላጠፍኩበት በጣም በጣም ይቅርታ። ይሄ ነገር በእርግጥ ይፈጠራል ብለን አልነበረም እኔም ሀሰንም ይሄንን ነገር ያደረግነው እና ያው እሱ ላይ አይደለም ጥፋቱ ያለው እኔም ላይ ጭምር ነው። ማለት ያው በጣም ብዙ ሰዎች እሱንም ስትወቅሱት ስላየሁኝ ነው እና እኔና እሱ እንትን የተባባልንበት ቃል የተገባባንበትን ነገር ስለነበረ ስላለም ጭምር ነው ያዘነብኝና እጅግ በጣም ይቅርታ በእውነት በጣም ከምላችሁ በላይ አጥፍቻለሁኝ። እኔ በዚህ ልክ እንትን ማለት አልነበረብኝም። እሱን እንደሚያስከፋው እና እንደሚያስደብረው በቃ እንትን እያልኩኝ እንዲህ አይነት prank ማድረግ አልነበረብኝም። ደግሞ በጣም ናፍቀኛል የኔ ውድ ከምልህ በላይ አውቃለሁ። በጣም ትልቅ ጥፋት እንዳጠፋሁብህ እየቀጣኸኝም እንደሆነ አውቃለሁ። ግን በቃ ይበቃኛል፣ ከዚህ በላይ አትቅጣኝ። በእውነት በጣም ናፈከኝ። የምሬ ነው። ድምፅህን መስማት።
ከዚህ በላይ ባታስጠብቀኝ ብለህ ና ወደ እኔ ተመለስ እልሃለሁ። የኔ ከፈለክ በፈለግከው ነገር ቅጣኝ። እዚህ ናና የምሬን ነው ምልክ ማለት እኔ እንደዚህ ከኔ ርቀህ ድምፅህ እየናፈቀኝ ከምትቀጣኝ በእውነት ይከብዳል፣ በጣም ይከብዳል። እኔ እንጃ ለአንተ እንዴት እንደቀለለ አላውቅም። ቀሎ እኮ ላይሆን ይችላል ማለት አንተም ጋር ድብርት ሊኖር እንደሚችል አስባለሁ። ግን ደግሞ በቃ ናና የፈለግከውን ቅጣኝ፣ የፈለግከውን እዚህ መተህ ብትቀጣኝ ይሻለኛል። ከዚህ በላይ ግን ከኔ ርቀህ ድምፅህን አጥፍተህ አትቅጣኝ። እውነት አልችልም። በማልችለው ነገር ደግሞ አውቀህ አትምጣ። ይፋም እለቀዋለሁ ብሎኛል። በእርግጠኝነት አብርሽም ይህንን ቪዲዮ ታየዋለህ እና የምሬ እንደዚህ ጨክኜብህ ምናምን አላውቅም፣ ወይም ደግሞ እኔም እንደዚህ ቁርጥ ያለ ውሳኔ ወስኜ አላውቅም። ግን ዛሬ ግን የምሬ ነው ምልክ ከአንድ ቀን አንድ ቀን ብቻ ነው የምጠብቅህ። ከራስ ተመለሰ ካልመጣ እኔ ወስኛለሁ። የምሬ ነው ምልክ እና አንድ ቀን ብቻ ነው የምሰጥህ። እወድሃለሁ፣ ታውቃለህ፣ በጣም ነው የምወድህ፣ በጣም ነው የማፈቅርህ። በጭራሽ እንዳታስብ። የምሬ ነው ወስኛለሁኝ። ከዚህ በላይ መጠበቅ አልችልም። በቃ ይበቃኛል። ማነው?
እና ዛሬ አልሰራም ብዬ ቪዲዮ ወስኜ ነበረ፣ ግን አላስቻለኝም። በጣም የሚሰራበት ቪዲዮ ነውና ማለት ነው አሁን ማለት ነው። በቃ አብርሽ ወንድሜ እባክህ ኧረ ተረዳት። እውነት ሴት ልጅ ተወደደች ከነ ምናምኑ ነው የምትወደው፣ ግን ሴት ልጅ ልብ ደግሞ ትንሽ ይበቃዋል። ወንድሜ ተው እንደዛ አታርጋት። እውነት እች ልጅ ይሄን ቪዲዮ አንተ ቀጥታ ታየዋለህ እርግጠኛ ነኝ ማለት ነው። ግን እውነት እስካሁን ድረስ በቃ ይሄ የተቀረጸ ቪዲዮ ግን የ2 ቀን በፊት ነው ይመስለኛል። 24 ሰዓት ነው ያለችው። 24 ሰዓት ማለት እንግዲህ ዛሬ አራተኛ ቀኑ ነው የቪዲዮ ማለት ነው ያ prank የተሰራው። ግን አሁን ይሄ ቪዲዮ የተለቀቀው ዛሬ ነው። ቢያንስ 4 ቀኑ 2 ቀን 2 ቀን ሙሉ አንድ ላይ እንደሆናችሁ ተስፋ አረጋለሁ ማለት ነው። እርግጠኛ ነኝ አብራችሁ ናችሁ ማለት ነው። በ24 ሰዓት ውስጥ ነው ያለችው እሷ የተጣላችሁት ዛሬ አራተኛ ቀን ማለት ነው። እና ወንድሜ በጣም እኔ እንጃ አሁን ይህን ጓደኛው ሲመጣ ያላት ፈገግታ ማለትም እሱ መስሏት ማለት ደስ ብሏት ነው እውነት በር የከፈተችው ማለት ነው። ይሄ ሁሉ ምንድነው? ከሱ ያላት ፍቅር ነው፣ ከሱ ያላት ስሜት ነው። ወላሂ ኧረ እንደው እኔ እንጃ እውነት ይሄንን ቪዲዮ አይተኸው አንተ አልተመለስክ ከሆነ እኔ እንጃ እኔ ይሄን ምንም ማለት አልችልም። በቃ እውነት ዛሬ የመጨረሻ ውሳኔ ነው የወሰነችው። የመጨረሻ ሴት ልጅ ከወደድን ምንም ነገር አይቀረንም፣ ሁሉ ነገራችን እናስረክባለን። ከጠላን ደግሞ እውነት ማንም አይመክተንም፣ ማንም አይከለክለንም። መጥላት እንችላለን። ወላይ መውደድ እንደምንፈልገው እንደምንወደው መጥላት ትንሽ ይበቃናል እኛ ሴት ልጆች ማለት ነው። ስንወድ ደግሞ ምኑም ምኑም አይታየንም። ስለዚህ አብርሽ እባክህ እባክህ እውነት እኔ እንጃ እኔ ዛሬ ምን ስሜታዊ ነኝ። አሁን ይሄ ፈገግታ ማለት ነው እሱ መስሏት ነበረ እውነት ግን ጓደኛው ነው የመጣውና ጓደኛው ሲመጣ እውነት የቱን ያክል ፈገግታዋ እንዴት እንደሆነች ማለት ነው። እኔ እንጃ እኔ ዛሬ በጣም እኔ ምን ብዬ ልንገራችሁ። እና አብርሽ እውነት እችል ልጅ እንደው እኔ ምን ይሄ ነው ይሄ ነው ማለት አልችልም። እባክህ እንደው እውነት ተረዳት። እኔ ይሄን ነው የምለው ማለት ነው። በጣም የዋህ ምርጥ ሁሉ ነገር አድሎ የሰጣት እውነት በጣም የምታጓጓ ላይንም በአይን ሙሉ ማትታይ በጣም ምርጥ ልጅ ናት። እውነት እንደዚህ አንተ አንድ ነገር ሲፈጠር እንደው ብር ብለህ አትሄድ። እውነት በቃ በመነጋገር እመን። ምን ታደርግሃለህ ሚስትህ? አዎ በሰዓቱ ያናድሃል ሁሉም ነገር፣ እኛም ተናደን ነበረ። ግን መጨረሻ ላይ ግን መታገስ ወንድ ልጅ እኮ ነህ አብርሽ። ወንድ ልጅ እኮ ትዕግስት ሲኖረው ነው አሪፉ። እውነት ሴት ልጅ ትዕግስት ባይኖራትም ምንም ጩኸት ዝም ትላለች። ወንድ ልጅ ግን ትዕግስተኛ ካልሆነ በጣም ችግር ነው። ስለዚህ እኔ እንጃ ዛሬ ምን ማለት እንዳለብኝ አላቅም። ይሄ ልጅ ሲገባ ያላት ፈገግታ ሳየው እውነት ውስጤ የሆነ ነገር ተሰማኝ ማለት ነው። እና አብርሽ እውነት አትጉዳት፣ አትጉዳት። ሴት ልጅ ተተሰበርን መመለሻችን በጣም ሩቅ ነው። በጣም እውነት አንዴ ከተሰበርን ለሌላ ወንድ ልጅ እንኳን ለራሱ ሙሉ ፍቅር አንሰጥም። እውነት ከባድ ነው የሚሆነው፣ ከባድ እና በጣም እኔ እንጃ ዞሮ አላድርም ዛሬ የተሰማኝን ልግለጥ ብዬ ነው። ጥፋተኛ ናት ሩታዬ፣ ጥፋተኛ ናት አይደለም ብዬ አይደለም። መጀመሪያም እኔ ተናግሬያለሁ። የዛንም ቀን prank እንደዚህ አይነት prank መተባበር የለባትም ብዬ ቪዲዮም ለጥፈውኛል፣ ተናግሬያለሁኝ። ግን የአሁኑ ደግሞ የባስ እውነት ስንት አይነት prank አርገሃታል። እውነት ባለፈው ሐኪም ቤት እንኳ የገባችበት prank እኮ ከዛ አይበልጥም፣ እውነት ከዛ አይበልጥም። ግን ትዕግስት አርገህ በቃ የምትረዳት ምን እኔም ተረዳት ነው። ለእኛም እዘንልን አብርሽ፣ እውነት ለተመልካቾች ለአድናቂዎችህ ማሰብ እናንተ እሺ፣ እዛ አሁን አንድ ቪዲዮ 10 ደቂቃ ለቃችሁ ዝም ትላላችሁ። እዛው አብራችሁ ተዋዳችሁ እንትን ትላችሁ ትታረቃላችሁ፣ ትግባባላችሁ። እኛ ግን እዚህ በቃ ብዙ አይነት ዜጋ ናቸው። ብዙ አይነት ዜጋ ጋር አሁን እየተዋጋን ነው። በቃ የአንዱን አንዱን በቃ ስንመልስ ጦርነት በለው ሜዳ ላይ ማለት ነው። ሜዳ ጦርነት ከፍተን ነው የምንኖረው። ይኸው 8 ወር አለፈን እንግዲህ የእናንተ ጋራ ማለት ነው። ለእኛ ምሰቡልን፣ እውነት ለእኛ ምሰቡልን። ተመልካች ማለት YouTuber ማለት ደግሞ ሁሉን ነገር በቃ ያኔ ስራ እንደሆነ እናውቃለን። ስራ አይደለም ብለን አይደለም፣ ስራ ነው። ግን ስራም ሲሆን ደግሞ እኛንም የተመልካችንም ስሜት መረዳት ግድ ነው። ይሄ ነገር እሷ ጋር እንደዚህ ባረግ ተመልካች ምን ይለኛል ማለትም አረ ተገቢ ነው። እኔ አሁን ተመልካች subscribe like እያልኩ የምለፈልፈው ለ subscribe ኦች እኮ ክብር ከሌለኝ ትተውኝ ነው የሚሄዱት። እውነት subscribe ቢያረጉኝም ያነሳሉ፣ መጥፎ ነገር የማወራ ከሆነ ማለት ነው። ግን ጥሩ ነገር ካወራሁኝ እየጨመርኩኝ እያደግኩኝ ሰው ፍቅር ሲጀመር comment negative comment አይጽፉልኝም። እኔ YouTuber መሆን የምፈልገው ነገም ተነገ ወዲያም ወላሂ ውዶቼ negative እንዳትጽፉልኝ ጥሩ ነገር ጽፋችሁልኝ ያንን ልብ ቅርጽ እያየሁኝ YouTuber ኤ እንዳድግልኝ ነው የምፈልገው። ክፉ ነገር አልሰራም። አሁን እኒህ ልጆችን የምሰራባቸው በጣም አደንቃቸዋለሁ። ሲጀመር መጀመሪያ ስለምከታተላቸው በቃ ሁሉ ነገራቸው ወጣቶችን የሚያስተምር ነበር። ግን አንድ ነገር መጥቶ ሲገባ ግን እንደዚህ ትቶ የሚጠፋ ምናምን ሲሆን በጣም ስሜታዊ እንሆናለን። እኔ ትናንትና ስሜታዊ ሆኜ ተናግሬያለሁኝ፣ ግን ይቅርታም ጠይቄያለሁ audience ኦችን። ለምን ይቅርታም ያልነው እነሱ ነገ አንድ እንደሚሆኑ እናውቃለን፣ ባልና ሚስት መሆናቸውን እናውቃለን። ግን በሰዓቱ ስሜታዊ ያደርጋቸዋል ማለት ነው። ማለትም ብዙ ልጆች ብዙ በጣም የሚወዷ ልጆች ስላሉ just ላይ እየገቡ ብዙ የተነጋገርነው ነገር አለ። ያ ነገር ግን ከነሱ መውደድ የተነሳ ነው እንጂ ጥላቻ አይደለም። በጣም ስለሚወዷቸው አስተያየት ሲሰጡ በቃ ስሜታዊ የሆኑ ይሳደባሉ። በቃ እኛ ነን እንደዚህ ያደረግናቸው እኛ ነን ምናምን የሆነ የማይሆነ ቃላቶች ይወጣሉ። ይሄ ምንድነው? ከነሱ ፍቅርና ከነሱ ውዴታ የተነሳ የጥላቻ አይደለም። እና ይሄ ነገር አብርሽ ተረዳት፣ እውነት ተረዳት። ሴት ልጅ አንድ የተቆረጠች እውነት መመለሻዋ ሩቅ ነው። መቼም ቢሆን ያን የመጀመሪያ ፍቅር አታገኘውም። እውነት እኔ የምልህ ስላየሁት ነው፣ በራሴም ተሞክሮ ነው የማወራው፣ በሰው ብቻ አይደለም። ሴት ላይ አንዴ የተቆረጠች ወላሂ የፈለገ ነገር ወርቅ ቢያዘንብላት አትመለስም። በድለዋለይ፣ ቃሏን አፍርሳለች። ግን አንድ ቀን በቂ ነው ለኩርፊያ ማለት ነው። ሴት ልጅ አንድ ቀን በቂያችን ነው። አንድ ቀን ከአንድ ቀን በኋላ በጣም ከባድ ነው የሚሆንብን። ስለዚህ ውዶቼ እንደ እኔ ዞሮ ያው መቼም ስሜታዊ አንዳንዴ ይሆናለሁኝ፣ ይቅርታ። Subscribe like እያደረጋችሁ አበረታቴ። በሌላ ቪዲዮ ስመጣ ደህና ሆኑልኝ። ዛሬ ትንሽ ያኔ በቃ ማለፍ አልቻልኩም፣ ማለፍ አልቻልኩም። ሩታዬ እንደዚህ እኮ ነው ማየት አልፈልግም። እውነት በቃ እኔ እንጃ በጣም ያኔ የመጀመሪያ በቃ ጥንዶች ነው የሚመስሉኝ። በቃ መቼም አይቼም ማላቅ ነው የሚመስሉኝ። እውነት የእነዚህ ልጆች መጣመር ያየ ሰው ማንኛውም ሰው አይፈርድባቸውም ነበረ። ግን ወዳጅና ጥላትን የሚለየው የመከራ ጊዜ ነው ማለት ነው። እና በጣም ይቅርታ እኔም ትናንትና አላስቀየምኳችሁ audience ኦቼ። ትንሽ አንዳንድ ጊዜ መቼም ይፈጠራል እና በጣም ወዳችኋለሁ። Subscribe እያደረጋችሁ አበረታቱ። ሌላ ቪዲዮውን ሰምንመጣ በሰላም በፍቅር እየሳቁ ሲመጡልን ደግሞ አሪፍ ቪዲዮ ይዤ እመጣለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።